በአሁኑ ወቅት 4.4 ቢሊዮን የዓለማችን ሕዝብ የሚኖረው በከተሞች ነው። ይህም ከአጠቃላይ ሕዝብ 56.2% ድርሻ አለው። የከተማ ሕዝብ በየዓመቱ በ1.9% እድገት ሲኖረው፣ አጠቃላይ ሕዝብ ደግሞ በየዓመቱ 1% ይደርሳል ተብሎ ይገመታል። የተባበሩት መንግስታት ዓለም አቀፍ የከተሞች ፕሮስፔክትስ እንደ አውሮፓውያን አቆጣጠር በ2018 ባወጣው ሪፖርት መሰረት እስከ 2030 ድረስ የከተማ ሕዝብ ብዛት 5 ቢሊዮን እንደሚደርስ ግምቱን አስቀምጧል። ይህም ከአጠቃላይ የዓለማችን ሕዝብ ብዛት መካከል ወደ 61% ድርሻ ያደርሰዋል። በአብዛኛው የከተሞች ሕዝብ ብዛት ቁጥር የሚጨምረው እያደጉ ባሉ ሀገራት ነው። በአፍሪካ በ1960ዎቹና በ1970ዎቹ ብንመለከት ከገጠር ወደ ከተማ የተከናወነ ፍልሰት ቢያንስ ግማሽ ለሚሆነው የከተማ እድገት አስተዋጽኦ ነበረው። በ1980ዎቹና በ1990ዎቹ ደግሞ ፍልሰት 25% ለከተሞች እድገት ድርሻ አለው። ከሰሃራ በታች በሚገኙ ሀገራት ከ2015 እስከ 2020 ባለው ጊዜ ውስጥ የከተማ ሕዝብ በ4% እድገት አስመዝግቧል። እንደ አውሮፓውያን አቆጣጠር ከ2025 እስከ 2030 ደግሞ እድገቱ 3.7% ይሆናል ተብሎ ይጠበቃል። እንደ ተባበሩት መንግስታት የዓለም የከተሞች ፕሮስፔክት ሪፖርት መሰረት በምስራቅ አፍሪካ ከ2015 እስከ 2020 የከተማ ሕዝብ ብዛት በ4.5% እድገት ሲኖረው ከ2025 እስከ 2030 ደግሞ እድገቱ በ4.2% እንደሚሆን አመልክቷል። እንደ ሪፖርቱ ከሆነ የምስራቅ አፍሪካ ሀገራት ከሌሎች የአፍሪካ ሀገራት ጋር ሲነጻጸሩ ከፍተኛ የከተማ ሕዝብ እድገት አላቸው። ስደት ማለት የአንድ ሰው ወይም የተሰባሰቡ ሰዎች በሀገር ውስጥም ሆነ ዓለም አቀፍ ድንበርን ከሚኖሩበት አካባቢ በፈቃደኝነት አሊያም በአስገዳጅነት የሚንቀሳቀሱበት ክስተት ነው። ስደት የሕዝብ ብዛት ከሚጨምሩ ምክንያቶች መካከል በግንባር ቀደምትነት ይጠቀሳል። በዋናነት ሁለት አይነት የስደት አይነቶች አሉ። የሀገር ውስጥና ዓለም አቀፍ ስደት ይባላሉ። ዓለም አቀፍ ስደት ዓለም አቀፍ ድንበርን ተሻግሮ የሚከናወን ሲሆን በአንድ አገር ውስጥ ከገጠር ወደ ከተማ አሊያም ከከተማ ወደ ገጠር የሚከናወን የሰዎች እንቅስቃሴ ደግሞ የሀገር ውስጥ ስደት ተብሎ ይጠራል። በተለይም ከገጠር ወደ ከተማ የሚደረግ ስደት በመላው ዓለም ከተሜነትን ለማስፋፋት ከፍተኛ ሚና ይጫወታል። የኢትዮጵያ ኢኮኖሚክ ማህበር የ2021 ከገጠር ወደ ከተማ በኢትዮጵያ ያለውን ፍልሰት ተግዳሮትና እድሎች ዙሪያ ጥናታዊ ጽሑፍ አቅርቧል። የማህበሩ ተወካይ ዋና ስራ አስፈጻሚ ፕሮፌሰር መንግስቱ ከተማ እንዳሉት ጥናቱ የፍልሰት መንስኤ ላይ ትኩረት ያደርጋል።
ያው ጥናቱ ያው ከከተሜነት ወደ ገጠር ለመፍለስ መንስኤዎቹ ምንድን ናቸው የሚል ነው። ብዙ ጊዜ ስለ ፍልሰት ሲወራ ፍልሰትን ወደ ማቆም ወይም ደግሞ ፈልሰው የሄዱትን ወደ መመለስ፣ ወደ ሀገር መመለስ የሚል ላይ የሚደረጉ ጥረቶች አሉ ያለ ማለት። ከዛ ይልቅ ግን መተኮር ያለበት መንስኤው ላይ እንደሆነ ነው። መነሻው ምንድን ነው ሰው እንዲሰደድ የሚያደርገው የሚለውን አጉልቶ አውጥቶ መንስኤው ላይ መስራት አስፈላጊ እንደሆነና የህብረተሰቡን የኑሮ ደረጃ ማሻሻል፣ ለማሻሻል ደግሞ ምን ምን መደረግ አለበት የሚል የተቀመጠበት ነው ጥናቱ ላይ ማለት ነው።
የስደት መንስኤ በሁለት መልኩ ሊሆን ይችላል። የመጀመሪያው አስገዳጅ ሲሆን ሁለተኛው ደግሞ ሳቢ ክስተቶች ናቸው። ከገጠር ወደ ከተማ አስገዳጅ መንስኤ ከሚባሉት መካከል በዋናነት የመሬት እጥረት፣ ድርቅ፣ ጦርነት፣ ድህነት፣ በገጠር የቤተሰብ ቁጥር መጨመር፣ ግጭትና ስራ አጥነት ይጠቀሳሉ። በሌላ መልኩ ደግሞ ከገጠር ወደ ከተማ የሚከናወን ፍልሰት የሚያበረታቱ ሳቢ መንስኤዎች የተሻለ የስራ ዕድል፣ የቤተሰብ ትስስርና የተሻለ የትምህርትና የጤና አገልግሎት ይገኙበታል። በኢትዮጵያ በ2005 ከገጠር ወደ ከተማ ፍልሰት 42% ስደተኞች ዋነኛ ምክንያታቸው ለትምህርት ዕድል የሚል ነበር። ይሁንና በ2013 በተካሄደ ሌላ ጥናት ደግሞ ለትምህርት የሚመጡ ቀድሞ ከነበረው በ75% አሽቆልቁሏል። እናም በዚሁ 2013 ጥናት መሰረት ለፍልሰቱ ዋነኛ ምክንያት 65% ድርሻ ያለው ለተሻለ የሥራ ዕድል ፍለጋና በጋብቻ መተሳሰር መሆኑን ያመለክታል።
ምንም እንኳን ኢትዮጵያ ከምስራቅ አፍሪካ ሀገራት በከተማ ሕዝብ እድገት በፍጥነት እያስመዘገበች ብትሆንም፣ በዓለማችን ደግሞ ከተሜነት ካልተስፋፋባቸው ሀገራት መካከል ትመደባለች። በሀገራችን በከተማ የሚኖሩ ከአጠቃላይ ሕዝብ 22% ብቻ ድርሻ አላቸው። የኢትዮጵያ Economic Association ባጠናው ጥናት መሰረት በሀገራችን ከ2015 እስከ 2020 የከተማ ሕዝብ በፍጥነት እያደገ ነው የመጣው በ4.6% ድርሻ። በባህር ዳር ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል ረዳት ፕሮፌሰር ጌታቸው ይርጋ የአጥኒ ቡድኑ አባል ናቸው። ረዳት ፕሮፌሰር ጌታቸው ከገጠር ወደ ከተማ የሚደረግ ፍልሰት ተግዳሮትና መልካም እድሎች እንዳሉት ይናገራሉ።
በበጎ መልኩ ከታየ ፍልሰት ጥሩ ነው ለከተሞችም ለገጠሩ። ምክንያቱም ለገጠሩ የእርሻ መሬትን ነፃ በማድረግ ጥቂት ሰዎች በግብርና ውስጥ ተሳትፈው የሰዎች ምርታማነት ይጨምራል። በተቃራኒው ደግሞ ወደ ገጠር የሚመጣው ወጣት ከተሞች ውስጥ በተጠና መልኩ ስራ ተፈጥሮለት በኢንዱስትሪዎች ተሳትፎ ከተሞች ውስጥ ያለውን የስራ እጥረት ካለ ማለት ነው ኢንዱስትሪዎች ላይ በመሳተፍ በንግድም በሌሎች በኮንስትራክሽን ዘርፉም ሊሆን ይችላል፣ በተለያዩ የኢኮኖሚው ዘርፎች በመሳተፍ ኢኮኖሚው ሊያነቃቁ ይችላል። በተቃራኒው ግን ያልተጠናና ያልታሰበ ፍልሰት ወደ ከተሞች ሲመጣ ቅድም ባልኩት መሰረት ከፍተኛ የሆነ የማህበራዊ አገልግሎቶች ፍጆታ ይኖራል ማለት ነው። እኔ ለመንግስት ወይም የከተማ አስተዳደሮች ለ1 ሚሊዮን ሕዝብ አቅደው ሌሎች ተጨማሪ ሰዎች አገልግሎት እንዲጋሩ ያደርጋሉ። የመኖሪያ ቤት እጥረት ይፈጠራል። የመኖሪያ ቤት ኪራይ ይወደዳል። ያ ደግሞ ከሌሎች ማህበራዊ አገልግሎቶች ፍጆታዎች ጋር አብሮ ከምግብ እጥረት ጋር፣ ከማህበራዊ መሰረታዊ ፍላጎቶች እጥረት ጋር ተገናኝቶ ከተሞች ውስጥ የሚኖረውን የኑሮ ውድነትም ሆነ የሌሎች የድህነት ሁኔታዎችን ያባብሳል። ከኢኮኖሚው በራቀ ወይም ምናልባትም በተቀራረበ መልኩ ደግሞ ስራ አጥነቱ በመጨመሩ ምክንያት ከተሞች ውስጥ ያልታቀደ ፍልሰት ካለ ስራ አጥነቱ መጨመሩ አይቀርም። ያ ማለት ደግሞ የወንጀል አገልግሎቶች ሁኔታዎች እየሰፉ አንዳንድ ከተሞች ላይ የምናየው የጸጥታ መደፍረስ ድረስ ሊሄድ ይችላል ማለት ነው።
ከአፍሪካ ኢትዮጵያ ከናይጄሪያ በመቀጠል ሁለተኛ ከፍተኛ የሕዝብ ቁጥር አላት። ጥናቶች እንደሚያሳዩት በሀገራችን ምንም እንኳን የሞትና የልደት ቁጥር እየቀነሰ ቢመጣም በሕይወት የመኖር እድል life expectancy እያደገ መጥቷል ባለፉት ጥቂት ዓመታት ውስጥ። የህዝብ ቁጥርንና የህዝብ ስርጭትን ከሚለዋውጡ ምክንያቶች መካከል ልደት፣ ሞትና ስደት በዋናነት ይጠቀሳሉ። ለአብነትም በሀገራችን ባለፉት 2 አስርት ዓመታት የሕፃናት ሞት ቁጥር እየቀነሰ ነው የመጣው። ከ2000 እስከ 2015 ከ5 ዓመት በታች በሕይወት ከተወለዱት 1000 ሕፃናት መካከል የሞት ቁጥር ከነበረው 146 ወደ 66 ዝቅ ብሏል። ጥናቱ እንደሚያመለክተው ባለፉት 15 ዓመታት በኢትዮጵያ የሕፃናትን ሞት ለመቀነስ ከፍተኛ ስራ ተሰርቷል። ኢትዮጵያ ከሰሃራ በታች ካሉ አገራት ጋር ስትነጻጸር በገጠርም ሆነ በከተማ የመውለድ መጠን እየቀነሰ ነው የመጣው። በገጠር አንዲት ሴት በ1990ዎቹ መጀመሪያ ሰባት ልጆችን ትወልድ ነበር። ይሁንና በ2016 ደግሞ ይህ በ30% ቀንሷል። በተመሳሳይ ወቅትም በከተማ አንዲት ሴት ሶስት ልጆችን ትወልድ ነበር። ይሁንና በ2016 ሴቷ ሁለት ልጆችን ብቻ ትወልዳለች። የመውለድ መጠን እንዲቀንስ አስተዋጽኦ ካደረጉት መካከል የእርግዝና መከላከያ እንክብል ተጠቃሚዎች ቁጥር መጨመር፣ የሴቶች የትምህርት ተሳትፎ ማደግና በልጅነት የሚከናወን ጋብቻ መቀነስ ይጠቀሳሉ። በሀገራችን በቅርቡ በተካሄደ ጥናት መሰረት ከ80% በላይ ከገጠር ወደ ከተማ የሚደረግ ፍልሰት መዳረሻቸው ወደ 10 ትላልቅ የአገሪቱ ከተሞች ነው። እነርሱም አዲስ አበባ፣ አዳማ፣ ባህር ዳር፣ ሐዋሳ፣ መቀሌ፣ ጎንደር፣ ጅማ፣ ድሬዳዋ፣ ሻሸመኔና ቢሾፍቱ ናቸው። አዲስ አበባ የበርካቶች ግንባር ቀደም መዳረሻ ስትሆን ባለፉት 5 ዓመታት ብቻ ከአጠቃላይ ፍልሰት አዲስ አበባ 39.1% ድርሻ በመያዝ ከፍተኛ ደረጃን አስመዝግባለች። የተከበራችሁ አድማጮቻችን፣ ይህንን ጥንቅር የምናገባድደው ረዳት ፕሮፌሰር ጌታቸው ይርጋ ከገጠር ወደ ከተማ ፍልሰት ዙሪያ በሚሰጡት ምክረ ሀሳብ ይሆናል። ሰላማችሁ ይብዛ።
የተጠና የከተሞች እድገት ያስፈልገናል። የተቀናጀም ደግሞ መሆን አለበት። ከገጠር አካባቢዎች ጋር የተቀናጀ የተጠና የከተሞች እድገት ማለት ከተሞች እንግዲህ በራሳቸው መቆም አይችልም። ከተሞች በገጠሩ ላይ በምግብም ሆነ በሌሎች መሰረታዊ ፍላጎቶቻቸው ከገጠሩ ጋር የተገናኙ ናቸው። ስለዚህ ፍልሰቱ ይሄ አለመጣጣም በሚያመጣው መልኩ የሚመጣ ነው። ለምሳሌ ከተሞች በራሳቸው የኢንዱስትሪ አካባቢዎች ናቸው። የማህበራዊ አገልግሎቶች አካባቢዎች ናቸው። የገጠር ወጣቶች እነዚህን አገልግሎቶች ከነዚህ አገልግሎቶች ለመጠቀም ወደ ከተሞች ይመጣሉ። እነዚህን አገልግሎቶች ለማግኘት ከነዚህ አገልግሎቶች ለመጠቀም ሲመጡ ግን ራሳቸውን የሚያበቁበት መንገድ ከየአካባቢዎቻቸው ከሚመጡባቸው አካባቢዎች ልክ በስልጠና መልክ ሊሆን ይችላል። በተለያዩ መልኩ ከተሞችን በቀላሉ ሊዋሃዱ በሚችሉበት መልኩ መምጣት መቻል አለባቸው። በተቻለ መጠን ደግሞ ያ ማይሆን ከሆነ ወይም ይሄን ሊያግዝ በሚችሉ መልኩ ደግሞ ገጠር ላይ እንዲቀሩ ለማድረግም ይቻላል። ገጠር ላይ የተለያዩ የጥቃቅንና አነስተኛ የኢንዱስትሪና የንግድ አገልግሎቶችን በማስፋፋት ወደ ከተማ የሚኖረውን ያልተገባ ፍልሰት እዛው እንዲቀር የሚያስችል የፖሊሲ እና የትግበራ አማራጭንም መከተል ያስፈልጋል ማለት ነው።